ኢየሱስ ይመጣል። ጌታ ይመጣላችኋል። ወዳየላችሁ ነገር ያደርሳችኋል። እና ደስ ይለኛል። ይሄ ኢየሱስ መጣና ሰውየውን ቀጥታ ፈውሶ ይላል። ከዛን በኋላ የሆነውን ነበር ነበር እንዳለ የሰውየውን ታሪክ በነበር አስቀረበት። መከራውን በነበር፣ ጮቱን በነበር፣ መታሰሩን በነበር። በኢየሱስም መፈታት ሆኗል። መፈታት ሆኗል። እዚህ ተፈትቻለሁ በላ፣ ከእንግዲህ በላ አልታሰርም። ተፈታችኋልና የተፈታ ጉባኤ መሆን አለበት። ኢየሱስ ይባላል። ተፈትቻለሁ በሉ። ከእንግዲህ በላ አልታሰርም። መጽሐፍ በገላትያ 5 ላይ ለዚህ ነው ክርስቶስ ነፃ ያወጣችሁ በነፃነት እንድትኖሩ ነው። ዳግመኛም በባርነት ቀንበር ደግሞ አትጠመድ ይላል። ይህን ሰው ኢየሱስ ፈታና ወዲያው ሾመው። ሃሌሉያ። ምን አለው? ኢየሱስ ፈታውና ወዲያው ሾመው። የደህንነት ትምህርት የለ፣ የክትትል ትምህርት የለ፣ መጠመቅ የለ። ቀጥታ በተፈወሰ ማግስት ሰውየው እግዚአብሔር ምን ያህል ታላቅ ቸርነት እንዳደረገለት 10 ከተማ የሚባል አገር አለ። በዛ አገር ሁሉ ወንጌል መስበክ ጀመረ። ሃሌሉያ ሃሌሉያ። እስቲ አጠገብ ያለውን አንድ ጥያቄ ጠይቅልኝ። ወንጌል መስክረህ ታውቃለህ ወይ? አብዛቺ ድምፅ ዝቅ ይላል። ወጥተህ ሰው ፊት ኢየሱስ ያ ወንጌል መስክረህ አንተ ፈቶሃል መስክረህ ሰብከህ ታውቃለህ ወይ? ሰው ፊት ወጥተህ ሃሌሉያ። በጣም አንድ ለጌ እንትና ደስ ትለኛለች። ለጌ ባለቤት እንደገና ያቺ ማለት ትልቋ ትልቅ እናት ይገርመኝ። ወንጌል ስርጭት ትመጣለች። እኔ ከእናንተ ጋር ዘረፈ። እግዚአብሔር ይባርካል። እና በጣም ይደንቀኛል። ትልቅ እናት ናት። መሮጥ ማምለጥ አትችልም። ከእኛ ጋር በቃ ወዳ በቃ ቁጭ ብላ አትናው በቃ ሰው ሞራል ይሆን አብራ ቆማ ከሰባኪዎች ጋር እና በጣም ውስጥ ያለበት ምን አይነት ድፍረት ጎበዝ ሴት አልኩ። በቃ ምን አይነት ነገር ነው የተዘራባት አልኩኝ። እዚህ እግዚአብሔር ታምራት ያደረገለት፣ ታምራት ያደረገለት ተደርጎልኛል የሚል ሰው፣ እግዚአብሔር ፈቶኛል፣ ታምራት አድርጎልኛል የምትሉ አረ እጃ ላይ አንዳንዱ ትንሽ ነው የተደረገለት። በቃ አታውጣ አፈር። አዎ በደንብ የተደረገ በኢየሱስ ስም መናገር ይሆንላችሁ። አረ ማውራት ይሆንላችሁ። ስለ ኢየሱስ ዝም የማትሉበት መንፈስ ያግኛችሁ። ሰውየው ወደ አይምሮ ከተመለሰ በኋላ፣ ሰው ከሆነ በኋላ፣ ልቡ ከተመለሰ በኋላ መቀመጥ አቃተው። ባገኘበት ስራው ስብከት ሆነ። ድሮም ይጮኻል፣ አሁንም ይጮኻል። ድሮ የሚጮህ ተሰቃይቶ መከራ በልቶ እየዘባረቀ ነው። አሁን ትርጉም ያለው ቋንቋ፣ ሰው ነፃ የሚያወጣ ቋንቋ፣ ሰው የሚረዳ ቋንቋ፣ ብርሃን የሆነ ቋንቋ ያወራል። ማውራት ይሆንላል። ተቀየረ ሰውየው ይላል። ይገርመኛል። ማርቆስ በጣም ተከታትሎታል ልጁ። እዛ ቀን ከተፈወሰ በኋላ በቃ ተመለሱ። ሰዎቹ ሁሉ መጡና ታሪኩን አንብቤላቸዋል። ወደታች ስትሄዱ ህዝቡ ሁሉ ኢየሱስን በቃ በዚህ አይነት አንተ ነገ ደግሞ አውጥተህ ወደ ዶሮ ቀጥሎ ወደ ላም እየከተትክ በቦርሳ በቃ እንስሳ አልባ ልታደርገን ነው፣ ውጣለን ከሀገራችን አሉት። ያው ይሄ አልተጻፈም እንጂ እንደዛ ማለታቸው እኮ ዛሬ 2000 አሳማ በአንድ ቀን ካረ ከሰነበትክማ ሀገራችንን ባዶ ልታደርግ ነው። ስለዚህ ሂድልን። ኢየሱስን እኮ ነው ሂድልን፣ በቃ ውጣልን። ጨዋማ አይደል እሱ? ሃሌሉያ። ፈቃዳችሁን ጠይቆ ፈቃድ እኔ እኮ ምን አይነት አድርጎ እንደሰራን ይገርመኝ። ምን አይነት አምላክ እንደሆነ ፈቃድህን አይጋፋም። ሲፈጥር በእሱ መልክ ስለሰራ አይ በግድ እንደዚህ ታደርጋለህ በቃ አይልም። ማንም የሚወደኝ ቢኖር ይከተለኝ። ሃሌሉያ። ለዚህ ነው ቅድም ኢየሱስን እወደዋለሁ ብሏል። የሚወደኝ ቢኖር ይከተለኝ፣ የሚወደኝ ትእዛዝ እንዲጠብቅ። ምን አይነት አምላክ ነው? ሁሉን እየቻለ በፍቅር ሰው የሚገዛ ኢየሱስ ይባላል። ይሄ ሰው የኢየሱስን ታሪክ ያለመናገር አቃተው ይላል። ከዛ በኋላ ማርቆስ ከተፈወሰ በኋላ ይገርማል። ይገርም ያሁኑ ጴንጤ እኮ እንደዛ ነው። ኦ ዛሬ church ድንቅ ነገር አየ። ምን ሆነ? አይ በቃ church በጣም ግሩም ነገር አይተናል ብሎ አያወራም። ሊሰደብ ነው። ተው እንጂ ተናገሩ። የመጨረሻ ዘመን ላይ ነው ያለ ነው። ዘመኑ እያለቀ ነው። አሁን በጣም መጠንቀቅ ያለብን ጊዜ ነው። እድሉን መጠቀም አለባችሁ። መቼ በጌታ ምጽአት እንደሚሆን አናውቅም። ኢየሱስን በገንዘባችሁ፣ በሀብታችሁ፣ በእውቀታችሁ፣ በጉልበታችሁ፣ በጊዜያችሁ አገልግሉ። ይሄ ሰው ቀጥታ የምንም church አባል የለም። ከሱ ውጭ ኢየሱስን የሚያውቅ የለም። መስበክ ጀመረ። በቃ ኢየሱስ ይባላል። አሁን እዚህ ከዚህ ውስጥ ጌታ ኢየሱስ አንዳችሁን አስነስቻችሁ ታዲያ ማገልገል ትፈልጋለህ? አዎ አዎ፣ ጌታ እንደዚህ ይልሃል ብለህ ሶማሊያ ከተማ ሞቃዲሾ ላይ ወይ ደግሞ እዚህ ትሄድና ኢየሱስ ያድናል ብለህ ወንጌል ስበክ ብለዋል ብለህ ምን እንደምትለኝ፣ ሰሜን ጎንደር ላይ፣ ጎጃም ላይ ትሄድና አሁን ወንጌል መቀሌ ከተማ ላይ ብትባል ምን ይሰማል? ይሄ ሰውዬ ሊያስመታኝ ነው እንደሚለው እኮ፣ ዘራፍ ነው የሚለው እዛ። ምንድን ነው የምታደርጉት? ኢየሱስ ያድናል። ድፈሩ፣ ለወንጌል ሙቱ። ሃሌሉያ። እኔ በየትኛውም ሰዓት ላይ ለወንጌል ለመሆን ዝግጁ ነኝ። ዘመኑ አልቋል፣ ተፈጽሟል። አትሸወዱ፣ ግርግር አታላቸው የእግዚአብሔር ሰዎች። የእውነት ልንገራችሁ፣ ተጠንቀቁ። ዘመኑ አልቋል። መቼ ምጽአት እንደሚሆን አናውቅም። መጽሐፍ ቅዱስ ላይ ኢየሱስን ሊያዘገይ የሚችል ምንም አይነት ምልክት የለም። ምንም አይነት ያልተፈጸመ ቃል የለም። ልትጠነቀቁ ይገባል። ልትነቁ ይገባል። መሰባሰባችሁን ልታበዙ ይገባል። መወያየታችሁን። ድሮ በየቅዱሳኑ ቤት ጸሎት አለ፣ church አለ። እንደዚህ ብለን ስንገባ ዝም ብሎ አራት እህቶች እንጸልይ ለአገልጋዮቻችን፣ ለፓስተር፣ ለዘማሪዎቻችን፣ እዚህ እንጸልይ፣ እዚህ ጸሎት ነው። እዛ ስንገባ እኛ ፕሮግራም አለ ብለን ተጣጥሰው እየጸለዩ እነሱ የሰፈር ፕሮግራም በቃ አራት እህቶች እየጸለዩ ሁለት ወንድሞች ያሁን ቁጭ ብሎ ይተቻል እያወጣ የ church activist ሆኖልኛል። በቃ እያወራል፣ ፖለቲካ እያወራል። እግዚአብሔር ይፈውሳል። እውነቴን ነው የምነግርህ። ድሮ የሚታወቁ በጸሎት ነው። በቃ ቤት አለ፣ በቃ ቤት ኪራይ ጴንጤ ነው፣ ድምፅን ትቀንሳለህ ይባላል። ይታወቃል የጸሎት ሰው እንደሆነ። አሁን ችግር የለባቸውም ሰዎች ሲያከራይ የለም። ኢየሱስ ያድናል። የለም ነው የምልህ። አሁን ችግር የለም፣ አንድ ነው። አንዳንዶቹ ጸሎት ተዋቸው እንደ ብሎ የሚኖር ጊዜ አለ። አስታውሱ የተባላችሁ ሰዎች ጸሎት ተዋቸው አስጸልዩ እንዴ ተመሳስለናል ነው የምላችሁ። ጸልዩ። የእግዚአብሔር ቃል አንብቡ። መሰባሰባችሁ አቶ አብራችሁ ሁለት ሶስት አራት ሆናችሁ የምትዋደዱ ሰዎች ሁኑና ጸልዩ ለምድር፣ ጸልዩ ለሀገር፣ ጸልዩ ለቤተ ክርስቲያን። አገሬን ሰላም ያድርግ ብለህ አትመኝ፣ እዘዝ፣ ተናገር። አይሆንም ሀገሬ ላይ ሞት በል። ኢየሱስ የተባረከ ይሁን። ያንን በምናደርግበት ሰዓት ላይ የእግዚአብሔር ኃይል ከእኛ ጋር ይሆናል። እና እንደዚህ እያልኳችሁ ነው። ምን እያልኩ ነው ያለው? እግዚአብሔር ባስቸገራችሁ ጉዳይ ላይ ድንገት ይመጣል። በያዛችሁ በቃ ይሄ ነገር መቼ ነው የሚላቀቀኝ ባላችሁት ጉዳይ፣ ከአቅማችሁ በላይ በሆነ ጉዳይ ላይ ጌታ ይመጣል። ይህን አጋንንት ለማውጣት የማንም የካህን ስራ አልነበረም። ማንም ሊረዳው እንደማይችል ይታወቃል። በቃ ተለቋል። ከተቻለ ይታሰራል። ያዘኑለት ሰዎች ሲበጠብጥ፣ ከተማውን ሲበጠብጥ ያስሩታል። በእግርና በእጅ ብረት ግን ይሰብራል። በቃ ይተውታል። ትንሽ የተሻለ ሰሞን አታሎ ያስሩታል። ኢየሱስ እኮ ይፈታል። አንተ አረ ሃሌሉያ! ይፈታል በላ፣ ይፈታል በላ። አረ ሃሌሉያ! እንዲሁ ይራራል ኢየሱስ፣ እንዲሁ ይራራል። ነግራችኋለሁ። ባበሩ አንድ ከተማ ላይ ገና 81 ዓመተ ምህረት ላይ ጌታን የተቀበለ ሰው ሞቅ ሞቅ ብሎን በየሰፈሩ እንሰብካለን። ኢየሱስ ያድናል፣ መንግሥተ ሰማያት ቀርባለች። አልተማርንም በደንብ፣ እሱን ነገር ስላልገባን እኛ መፈወስ ነው የምንፈልገው ዝም ብለን። እና ከተማ ላይ እኔና አንድ ጓደኛ ያለ ወጥተን የታመመ ሰው ካለ እንላለን እኛ፣ ቆራሌው እንደሚል ማለት ነው። ሃሌሉያ። የታመመ ሰው አለ ወይ? እዚህ ሰፈር እንጸልያለን ይድናል እንላለን። በኋላ ላይ አንድ ትልቅ ከተንበር ከፈቱልንና አስገቡን። ትልቅ ከተንበር ማን ነው የሚያድነው? እኛ አማኝ ነን፣ ኢየሱስ ያድናል፣ እናድናለን። እናንተ አዎ። እና በጣም ሙስሊም ናቸው። በጣም ትልልቅ ቤተሰቦች ናቸው። ትልቅ ግቢ ነው። ገባን። ሃሌሉያ። እኛ ኢየሱስን ተማምነን ነው ገና ነን ደግሞ። በቃ ኢየሱስ እንደሚያድን ብቻ ነው የምናውቀው እንጂ እኔ እስላም ይሁን ክርስቲያን ይሁን ጴንጤ የለም፣ እኛ ምንም የገባን የለም። አንድ ነገር ግን ገብቶኛል። ኢየሱስ ከተባለ ይድናል ሰው ብዬ አምናለሁ። እና አስገቡን። ትንሽ ቆይቶ ወደ ሳሎን፣ ግቢያቸው በጣም አሪፍ ነው። በቃ ትልቅ ግቢ የሚባል ነው። ሳሎን ገባን። ከዛ ከትንሽ ደቂቃ በኋላ ቁጭ በሉ ተባልን። በክብር ቁጭ አልን። እና አንድ የሚንኮሻኮሽ የብረት ድምፅ መጣ ይላል። በኋላ ስናይ እኔንና ልጁን አራት ሰው የሚያክል ሰው በእግር ብረት በሰንሰለት ታስሮ በቃ ያስፈራቸዋል። ስታዩ አዲስ ነው፣ በጣም ግብዴ ነው። እና እግሩ ሁሉ በሁለ ሰንሰለት፣ ሰውነቱ ሰንሰለት ብቻ ነው። እየተንጫጫ መጣብን። ወይ ያኛው ማሙሽ ይባላል። ባለፈው እዚህ መጥቶ ነበር። አንዳንድ ሰው አይተዛልና አንተን እጅ ምጭ ነው አለኝ። ኢየሱስ ያድናል። እሱ ብልጥ ነው። እኔ ደግሞ ወንድሜ በመንፈስ ሆነ መታዘዝ ነው ማድረግ ነው። እኔ ምን አገባኝ?
ሰው ብልጥ ሆኖ እሱ አሁን እንዳይመታው ነው እኮ ሲያየው በሰንሰለት። በቃ በኋላ ሲነግረኝ አሁን ትስቃላችሁ በጣም። እና አንተ ነው የምትጭነው፣ እኔ ከኋላ ሆኜ አለ። ችግር የለም አልኩት። እና ልክ ሲመጣ እኔ ደግሞ መንፈስ ቅዱስ በኬት እንደተለማመድኩ አላውቅም። ይኸኝ እስኪ አልኩት። ኢየሱስ ያድናል። ሃሌሉያ። ለካ አይኔ ያስሳታል። ይኸኝ አንተ ስለው እንትን ማለት ጀምሮ ኧረ እኔ አላይህም ማለት ልቤ አበጠች። በቃ ተገለበጠ አልኩ። ሃሌሉያ። አላይህም ማለት የመጀመሪያ እኮ ነው ካነሳው ነበር። ይሄ ስለው ከየት እንዳመጣ መንፈስ ቅዱስ እኮ ነው። ስሙ ይባረክ። እስቲ በአንተ ይሰራል፣ እባክህ በአንቺ ይሰራል። እህቴ ገና እኮ ነው ሰው ገና አላመነኝም ጴንጤ ሆኗል ብሎ እኮ ገና እየተጠራጠሩ ነው እነሱ። ግን በቃ አላይ ማለት ለምን አላይ የሚያቃጥለኛል። አጃጃጃጃ መጣብኝ በቃ። ስለዚህ ፍቱት አልኳቸው። ኢየሱስ ያድናል። አንተ 6 ወር አልቆይም፣ በእውነት 3 ወርም አልቆይም። በቃ ዝም ብለን ነው የወጣነው። ፍቱት በቃ አልኳቸው። ኧረ ልጄ እኔ ስንት ገና ስንት እንትን እኮ በቃ በጥሶ ስንት ፍቱት በቃ አልኳቸው። እህትየውም ኧረ ማሜ እንደዚህ ሰው ፈርቶ አያውቅም ፍቺው አለች። አለ ከድር ይባላል ልጁ እና ምን ያክላል? ከዛ ተንበርከክ አልኩት። ተንበረከክ፣ ተነስ፣ አጃጃ በቃ አሰቃየሁት አልኳቸው። ደስ ነው ያለኝ በቃ ይሄን የሚያክል ሰውዬ የመጀመሪያ ቀን ሲሆን በጣም ኢየሱስ ያድናል። አጋንንት ሲወጣ እንኳን አንዳንድ ጴንጤ ቀን ሙሉ በቃ ለሰው ሁሉ መመስከር ይፈልጋል። ትናንትና ዛሬ ኧረ እባክህ ኢየሱስ ነው የሚሰራው። ሃሌሉያ። ፍቱት አልኳቸው። ያኛው ጎጥም ያደርገኛል ከኋላ፣ እረፍ ያሉት ነው እንግዲህ ከኋላ እንዲህ ይመታኛል ያኛው በቃ ኧረ እባክህ እንደዚሁ አውጣ መጀመሪያ ነው። Finally ተንበረከከ፣ ተነሳ፣ ይነሳ፣ ተንበረከከ፣ እጅ ወደ ላይ ሰቀለ። ምን አይነት ጉድ ነው የኢየሱስ የሚለው ስም? ሃሌሉያ። አንተ የሚያድን ስም እኮ ነው ኢየሱስ። Finally በቃ ሳየው ብዙ ልምምድ የለኝም። እንትን ውሃ እያጠጡ ሲፈውሱ አይቻለሁ ፓስተሬ እና okay አልኩና እዚህ ጋር ሳስበው አንድ የሆነ ውሃ አለ በጆግ፣ ይሄን ውሃ ሲጠጣ አልኳቸው ለእናትህ ነው በቃ ይድናል አልኳቸው። ያኔ ደግሞ ያየር ውሃ አምጪ ብሎ ልኳታል። እኔ እዛ ጋር ያገኘሁትን ይሄ የኢየሱስ ደም ነው አልኩና አፉ ላይ ግጥም አደረኩለት። ሃሌሉያ። በኋላ ሴትዮ ስትመጣ ውጡ ማለት ጀመረች። ምን ገደልከው ገደልከው፣ ምንድን ነው? እሱ እኮ አሲድ ነው የምታጠጣው። ንጹህ አሲድ አፉ ላይ ጠጣ፣ የኢየሱስ ደም ነው፣ ጠጣ፣ የኢየሱስ ደም ነው። ሃሌሉያ፣ ጠጣ። ደም አሲዱ ሰው እየሆኑ ኧረ ያድናል። አንተ ብሎ እኮ ነበር። በጣም ሶስት በዚህ እንዲወጣ ሰይጣን ተንኮለኛ ነው። ግን የኔ ኢየሱስ የት ሂዶ? ሃሌሉያ። አንተ በቅንነት አድርገውኝ የት ሂዶ? ቀውጢ ግቢው በጥቆ ተሞላ። ምንድን ነው? አሲድ ነው እኮ ሞተ ወንድም። አሲድ ነው አይደለም፣ የኢየሱስ ደም ነው አልኳት። ሃሌሉያ። አይደለም ደረቅ በቃ እና ሆዱን አያለሁ ደግሞ ከወጣ ልሮጥ ነው። ትቀልዳለህ። ኢየሱስ የተባረከ። ሆዱን ሳይ የለም፣ ኢየሱስ የለም፣ ምንም አልተቀደደም። Okay አሲድ አውቃለሁ። ገና ልብስ በጣጥሶ ስንት ነገር እዚህ ላይ ሁሉ ፈሶበታል፣ እዚህ ፈሶበታል። ምንም ልብሱም ደህና ነው። ይሄ ነገር በቃ ደም ነው አልኳት። ኢየሱስ ይባረክ። ወዲያው ተፈወሰ። ወዲያው normal ሆነ። እና ምንድን ናችሁ? ለምን አንበረከከኝ አንተ? እንደ እኔ እኮ በጣም ትልቅ ሰው ነኝ። እማ የት ጠፍተሽ ነበር? ስንት ዘመን ከቤተሰብ የተለያየ ሰው መላቀስ ጀመሩ። ሃሌሉያ። ስሙ ኢየሱስ የሚለው ስም፣ በኢየሱስ ስም ይሄን ውሃ ወደ ደም ቀይሬዋለሁ። የአሲድ መሆኑን አላውቅልህማ። በቃ ተፈውሶ ቀረ ነው የምልህ። ሃሌሉያ። በቃ በኋላ ላይ ጴንጤ እናደርገዋለን ቤናቸው ነበረ። በቃ ልጆች ስለሆን እንግዲህ የዛሬ 30 ምናምን ዓመት ነው እኮ፣ አንዳንዶቻችሁ የላችሁ። አባረሩ፣ ውጣ ጴንጤ ሚስሚላ ምናምን አሉ፣ ውጥ አባረሩ። ምን እናመጣለን እንግዲህ በግድ ጴንጤ አታረግ። ኢየሱስ ቸር ነው። ልክ ለዚህ ሰው እንዳደረገለት ምህረት እኮ ነው የምነግርህ። ምንም ኢየሱስ እኮ እመነኝ ብሎም አይለምንም። በቃ ታምራት አደረገለት። ይህን ሰውዬ ፈታው፣ ለቀቀው። እኛም ከዛን ቀን ጀምሮ ባገኘን ጊዜ ሁሉ ሊደበድበን፣ አንተ እምነቱ ልታቀይረኝ ነበር አይደል ይለናል። የፈወስነውን ረስቶ፣ ግን እግዚአብሔር ቸር ነው። እንደገና አላነሳበትም ፈውሱ። በቃ ዋላው ነው እልም ያለ ባለሱቅ ባለ ትልቅ ሱቆች ናቸው። በቃ ኑሮውን ጀመረ፣ ህይወቱ ተቀየረ። ኢየሱስ ይባላል። ይሄ ኢየሱስ የሚለው ስም መፍትሄ አለው። ሃይማኖተኞች አትሁኑ፣ አማኞች ሁኑ። ኢየሱስ ይባላል። አማኙ ስትጸልዩ ለሃይማኖት ስራ ሳልጸልይ ጌታ ምን ይለኛል ጌታ ሆይ አትበል። ካልመሰለ ተኛ ዝም ብለህ እኔ ነኝ አለ።
ለሃይማኖት ስርዓት ከመጸለይ ተኛ፣ ጊዜን አታባክን። ግን ናፍቆ ወደ ህልውናው ፊት እግዚአብሔር እየናፈቀ፣ ፍቅሩ እየናፈቀ፣ አሁን ስትጸልይ የሆነ ነገር እንደምትፈልግ እየገባ፣ አጋንንት ከመንገድ እንደሚረቅ፣ ነገር እንደሚለወጥ እየገባ ከሆነ አድርገው። ኢየሱስ ይባላል። ሃይማኖት ገዳይ ነው። አትድከም፣ አትድከም። በጣም ደግሞ እንደማጸልይ ከገባ ጌታ ሆይ በቃ አሁን ተኛለሁ፣ በህልውና ፊት ተኛለሁ። ሃሌሉያ። በቃ ደግሞ እንደዚህ ብሏል ብለህ ጸልይ እያለ እንዳተኛ ደግሞ እኔ እሱ ጋር አይደለም ያለው። ሃይማኖታዊ ነገር ለምን ታደርጉ? አትጨነቁ። ክርስትና ነፃነት ያለበት አለ። ለነፃነት ነው የተጠራቸው። ኢየሱስ ይባረክ። ተፈውሶ ቀረ ያ ሙስሊም ሰው። እስከ ዛሬም አለ። በቃ አግብቶ ከብር ሌላ ደረጃ ላይ ደርሷል እሱ። አያችሁ፣ ይህም ሰውዬ ኢየሱስ ደረሰለት። አንተ ምንም ዋጋ ያልከፈለ ያ ሰውዬም እኮ ድንገት ነው የተከሰትንለት። ምንም ቤተሰቡ ማያስብ አያውቅም። በእነዚህ ሰዎች እግዚአብሔር ፈውስ፣ በእኛ እጅ ፈውስ ለዛ ቤተሰብ። ይገርመኛል የእግዚአብሔር ቸርነት። ስለዚህ ለሰው ለመጸለይ አትፍሩ። ኢየሱስ ይባላል። ለታመመ ጸልዩ፣ ጸልዩ። እሺ፣ ወደ ክፍሉ ልመልሳችሁ። ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት፣ በታላቅም ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? አታሰቃየኝ፣ በእግዚአብሔር እለምንሃለሁ ብሎ ለመነው ይላል። ኢየሱስ ይባላል። እስቲ ሴጣን ከእናንተ ጋር ምን አለው? ምን አለው ከእናንተ ጋር? ከአንተ ጋር ምን አለኝ ያለው ኢየሱስ። ከእናንተ ጋር ምንም የለውም እኮ ሴጣን። ሰልፍ አለ፣ ውጊያ አለ፣ ሊዋጋችሁ ሊፈትናችሁ ይመጣል። አዎ፣ ይሄ ማወቅ አለበት። ነገር ግን ሴጣን በእናንተ ላይ ምንም ስልጣን የለውም። የሚጎዳችሁ አንዳችም የለም። በእውቀት በመረዳት አድርጋችሁ ሴጣንን አባሩት ከሕይወታችሁ ላይ፣ ከመንገዳችሁ ላይ። ኢየሱስ የተባረከ ይሁን። አይችላችሁም። እና አንድ ጊዜ ጌታን ተቀብዬ በቃ ቆየሁ። እንደዚህ ፈውስ በጣም ጀመረ። በቃ እንትን ሆነ። በቃ መቀጠል ነው። የታመመ ሰው ምንም ሃይማኖቱ ላይ መጸለይ ነው፣ ይፈወሳል። እና አንድ ቀን ግን እምቢ አለኝ። እና ፓስተር አንድ ቀን ይመጣል ይነግራቸዋል። እና እምቢ አለኝ። ወይኔ በቃ ይሄ ልጅ ወደ ጌታ ወጣ፣ ወደ ዓለም ተመለሰ አሉኝ። እና እምቢ አልፈወሳለች። ሽባ ናት። እጅ እግሯ የሆነ ኮንፈረንስ ልካፈል ሄጄ ታማለች። ነይ ተነሽ በኢየሱስ መጎተት የሰው ሰው እና ተነሳች። እና ከዛ አኮረፍኩ። ምን ማለት ነው እግዚአብሔር እንዴት አትፈውስ? ያንተ ስም ይሄን አይችልም እንዴ ብዬ ወደ ኋላ በቃ አልፈልግም። ከዚህ በኋላ ሂሳብ አወራርደናል። መክሊትህን ከኔ ላይ ውሰድና ለአንድ ሰው ስጥ። በኋላ መክሊት ቀበርክ ብለን ጥቅስ እየጠቀስኩ ነው ከእግዚአብሔር የምንለያየው። አያችሁ፣ መክሊትን ስጥ፣ አንድም ሶስትም ካለ ያ የሰጠኝ ውሰድ። በቃ እቺ ልጅ ካልተፈወሰች አላመልክህም። ዝም አለኝ። ከዛም በኋላ እና አንድ ቀን በቃ ምን መሆን አለብኝ አልኩት። በቃ ቆይ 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 ቆይ፣ ይሄ ነገር ለምን አልሆን ብዬ በቃ እግዚአብሔር የሚናደድበት ፈለኩ። አንተ ከዚህ ቆምኩ ዝም ብሎ እንዳይመስልህ፣ በምሕረቱ ነው የቆምኩት እኮ። እግዚአብሔርን ለማናደድ በቃ ምንም ጌታ በሄድኩበት መንገድ ላይ ይዙኝና አንተ እግዚአብሔር እንደዚህ ይላል ይሉኛል። እኔ አትናገረኝ ጌታ ሆይ፣ በቃ እኔ እናንተ ጨርሰናል እላለሁ። በእውነት በምሕረቱ እኮ ነው ያለሁት። በሄድኩበት ጉባኤ ሰው አያስቀምጡኝ። ኧረ ጌታ ሆይ ተወኝ በቃ ወይ church ደግሞ ደስ ይለኛል፣ church church ደስ ይለኛል። የለመድኩት ነገር ነው። እሄዳለሁ። ተደብቄ ስሄድ እየመጡ እየመዘዙ በቃ የሆነ ነገር ተወኝ፣ እኔ መክሊቱን ስጥ ብዬሃለሁ። Finally በቃ እግዚአብሔር ምንም አልተው ሲለኝ ቆይ ጠንቋይ ቤት ስሄድ ይተወኝ የለ አልኩ። ከዛም በኋላ አላቅም እንዴት እንደሚደረግ ባላቅም፣ በቃ አንድ የሆነ church ስንሄድ ሁሌ አቃጠልኩ፣ በቃ እሳት አዘነብኩ እያልኩ አባሩት ያን ትላለች። በቃ ውስጡ ነው ዝም ብዬ ቦታ ላይ እሳት እሄዳለሁ እኔ በመንፈስ እሷ ጋር ይሄዳል። ውርደት እኮ ነው። እግዚአብሔር የሚቆጣ። Finally ሄድኩኝ። በቃ ምን በቃ ቁጭ አልኩኝ። በቃ ደረቴን ነፍቼ ቁጭ አልኩኝ። የት አለ ያዝከው? ምንድን ነው የሚይዘው? በቃ የሆነ ነገር የሚሰጥ። ኧረ እኔ ምንም አልያዝኩም። እንደዚህ ነገር አለ። እኔ እዛ በነፃ ነው ትንቢት የሰማሁት። መገለጡ ፈውሱ በነፃ ነው እኛ ቤት። እና ስገድ ስገድ ምናምን አለ። አልሰግድም ዞር ብሎ እንዴ ምን ሆነህ ነው? እንዴት አድርጎ ይቻላል? ኢየሱስ ሄደምና አይ መጀመሪያ እንዲህ ስገድ፣ እዛ ወደ መጋረጃው ወደዚህ መጋረጃ፣ አይ ተወኝ እለፈኝ። ሴቶች ወንዶች፣ ህዝቡ በቃ ስገድ፣ አልሰግድም ተወኝ በቃ ዝም በለው ነው ቆይ። ከዛ ሴትዮዋ ገባች። ልክ እንደገባች ምን ብትል ጥሩ ነው? አስወጡልኝ አስወጡልኝ አለች። ኢየሱስ ይባላል። አንተ እዛ ያይዝህም አይደለም መንገድ ላይ እንዴት አድርጎ ነው? ተው እንጂ ተው። እዛ ሄጄ እኮ ነው እኔ ደክሜያለሁ፣ ከእግዚአብሔር ጋር ጨርሻለሁ፣ አልፈልግም ብያለሁ። እግዚአብሔር ላናደደው ነው የሄድኩት።
መንፈሱ ልክ እዛ ሰው ሁሉ ስትመጣ እልልልል እያሉ ሴት ናት መስገድ ጀመሩ። ቆጭ ምን አያት አለ ምን አሁን እቺ ምንም የለባት መንፈስ ወይን እያሉ ከዛ በቃ ጋርዶች አሉ። ቶሎ ብላችሁ አንድ ልጅ አለ ስማ ልንገርህ፣ አንተ እኛ ጋር ዕድል ፈንታ የለህም፣ ውጣልኝ ከዚያ አለች። በቃ ዕድል ፈንታ የለህም አንተ እኮ እዛኛው ነው፣ ውጣልን አሁን ቶሎ ብለህ እሱ እያለ ምን ማሰራው የቱ ነው የቱ ነው ሊደበድቡኝ ሲሉ እኔ እግር አውጪኝ ወደ ሰፈር ኢየሱስ ይባል ሊደበድቡኝ በቃ ሲፈልግህ አየህ፣ ያን ጊዜ መንፈሱ ተቀብሎኝ ይሆን wow ምናምን ብሎኝ ይሆን ብሎኛል። ግን ስለ ራራልኝ እግዚአብሔር የታለ የታባቱ የታለ ይህ መናፍቅ ነው ምናምን እያሉ በቃ ሊደበድቡ ሲሉ እኔ በጎን ብቻ ወደ ሰፈር። ከዛ ጊዜ ጀምሮ አልተያየንም። ኢየሱስ ይባላል። ወደ እግዚአብሔር ተመለሱ። ምን እያልኳችሁ ነው? ሰይጣን በእናንተ ላይ ስልጣን የለውም የለውም። ቤቱ ሂድ አይዝህም አይደለም። ተው እንጂ ተው ተው፣ ባካችሁ ተማሩ፣ የእግዚአብሔርን ቃል አንብቡ። ሰይጣን በእናንተ ላይ አንዳች የለውም። ሃሌሉያ። ኢየሱስ ተናግሯል። የሚጎዳቸው አንዳችም የለም የለም፣ የሚጎዳቸው የለም የለም ካለ የለም ነው። ብዙ ጴንጤ ተስማምቶ የማያምነው እሱን ክፍል ነው። ተስማምቶ ይመስለኛል። በቃ የጸደቅ በቃ እባብ በእጃቸው ይዛሉ፣ የሚጎዳቸው አንዳች የለም። እቺን ተስማምቶ እቺን እናውጣት ያሉ ይመስላሉ ከመጽሐፍ ቅዱስ ሕግ ውስጥ። ኢየሱስ የተባረከ ጌታ። እስኪ የሚጎዳኝ አንዳች የለም በሉ። የሚጎዳቸው አንዳች የለም። ይህ ሰው ኢየሱስ ወደዚህ ሰውዬ ደረሰና ምን እያልኳችሁ ነው ያለሁት? እናንተ እንኳን ባትከተሉት፣ እናንተ እንኳን ባትቀበሉት እግዚአብሔር ወደ እናንተ መጥቷል። ዛሬ እንደዚህ ነው የሚሆንላችሁ። እግዚአብሔር ወደ ጉዳያችሁ ይመጣል። ወደ ነገራችሁ ይመጣል። ወደ አስጨነቃችሁ ነገር ይመጣል። ዛሬ በእንደዚህ አይነት ጸልያለሁ። እግዚአብሔር ከችግራችሁ ጋር ያለያያችኋል። ከሚያስጨዋችሁ እንቅልፍ ከነሳችሁ ቀን ከሌሊት ከሚያስጨዋችሁ ከዛ ጉዳይ በኢየሱስም ነጻ ትወጣላችሁ።